ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ዛሬ የትግራይ ጦርነት እንዴት ተጀመረ የሚለውን አጭር ታሪካዊ ዳራ ካቀረብንላችሁ በኋላ በዚህ ጦርነት ፊት ለፊት ወይንም በስተጀርባ እነማን እንዳሉና ለምን እንደሚሳተፉ ለማሳየት እንሞክራለን። አብራችሁን ቆዩ። ዘመናዊ ኢትዮጵያ ከተመሰረተች ጊዜ አንስቶ የተለያዩ ቡድኖች ለፖለቲካ የበላይነት ወይንም political hegemony ሲፎካከሩና አንዱ አንዱን እያሸነፈ ወደ ስልጣን እየመጣ ሀገር ሲያስተዳድር ቆይቷል። በዚህ ምክንያት በኢትዮጵያ የተረጋጋ ዲሞክራሲያዊ የመንግስት ወይንም የስልጣን ወይንም የፖለቲካ ሽግግር ተደርጎ አያውቅም። ስልጣን ላይ የወጣው ቡድን ሌላውን ስልጣኔን አደጋ ላይ ይጥልብኛል በሚል ሲረግጥና ሲበዘብዝ መኖሩ ግልጽ ነው። ስልጣን የተቀማው ወገን ደግሞ ከየትኛውም አይነት ጠላት ጋር ተባብሮ በስልጣን ላይ ያለውን ቡድን በመገርሰስ ስልጣንን ይነጥቅና በተራው በእርሱ ላይ የተደረጉትን መጥፎዎች በብዙ እጥፍ እያባዛ በሌላው ላይ ይፈጽመዋል። በዚህ በመናከስና በመጠፋፋት የመንገስ አዙሪት ውስጥ የገባው የኢትዮጵያ ፖለቲካ በመርህና ኃላፊነት በተጎናጸፈ መንገድ ከመከወን ይልቅ በጥላቻ ተጸንሶ በጥላቻ ይወለድና የጥላቻ ወተት እየተጋተ ያድጋል። ለአቅመ ጉርምስና ሲደርስም ጥላቻን እየበላ ይኖርና የጉልምስናውን ዕድሜ ጨርሶ ሲያረጅ በሰላም ሞት አርፎ በሰላም አይቀበርም። በጥላቻ ይሞታል። በፉከራና ቀረርቶ ጥይት እየተተኮሰ ይቀበራል። ይህ ጥላቻን ጥላቻ እየወለደው የሚደረገው የፖለቲካ ስልጣን መፈራረቅ የሀገራችን መሰረታዊ ባህሪ ሆኖ በመዝለቁ ከሊቅ እስከ ደቂቅ፣ ከገበሬ እስከ ምሁር፣ ከምዕመናን እስከ ጳጳስ ወዘተ መንግስት በተቀየረ ቁጥር በተለይም መሰረታዊ የፖለቲካ ለውጥ የሚያስከትል የመንግስት ለውጥ ያለ ደም መፋሰስና ንብረት መውደም እውን ይሆናል ብለው አያምኑም። እንዲያውም ሳይዋጋና ሰው ሳይገድል የነገሰ ንጉሥ ማንም አያከብረውም። ስለዚህ በመጠፋፋት መንገስ የኢትዮጵያውያን መገለጫ ሆነ። በታሪክ ዘመነ መሳፍንት ተብሎ ከሚጠራው የስርዓት አልበኞች ዘመን በኋላ ዘመናዊ ኢትዮጵያን በመፍጠር ሂደት ውስጥ ሶስት ቡድኖች የፖለቲካ ስልጣን የበላይነቱን ጨብጠዋል። የመጀመሪያው በመይሳው ካሳ ወይንም ዳግማዊ አጼ ቴዎድሮስ የሚመራው የቅማንቶች ቡድን ሲሆን እንደ አውሮፓውያን አቆጣጠር ከ1855 እስከ 1868 ስልጣን ላይ መቆየቱ ይታወቃል። የዚህን ቡድን የፖለቲካ የበላይነት በማጣጣል ወደ ራሳቸው ለመመለስ በወቅቱ የነበሩ ልሂቃን የበኩላቸውን ትግል አድርገዋል። በተለይም ደብተራዎችና አዝማሪዎች የአጼ ቴዎድሮስን ቅማንትነት እያነሱ ሲያጣጥሉትና በዘፈን፣ በግጥም፣ በሟርትና በሙሾ ሳይቀር ሲወርፉት እንደነበር ይታወቃል። በመጨረሻም የእንግሊዝ ወታደሮችን መርተው አምጥተው አጼ ቴዎድሮስ ራሱን እንዲያጠፋ በማድረጋቸው ስልጣን ከቅማንቶች እጅ ወጥታ ወደ ባለተራ ሄደች። ንጉሥ ሚኒሊክ በበኩሉ የዳግማዊ ቴዎድሮስን መሞት ተከትሎ ለእንግሊዟ ንግሥት ኤልሳቤጥ የደስታ ደብዳቤ ጽፎ ነበር። የአጼ ቴዎድሮስን ሞት ተከትሎ የአገው ዋቅሹም ጎበዜ ለ4 ዓመታት ስልጣን ይዞ ቢቆይም የትግራዩ ካሳ ምርጫ በጦርነት አሸንፎ ወደ ስልጣን መጣ። አጼ ዮሐንስ አራተኛ ተብሎ የነገሰው ካሳ ምርጫ እንደ አውሮፓውያን አቆጣጠር ከ1872 እስከ 1889 ሀገሪቱን በንጉሠ ነገሥትነት አስተዳድሯል። በመጨረሻም መተማ ላይ ከድርቡሾች ጋር በተደረገ ውጊያ ተሰውቷል። አንዳንድ ወገኖች አጼ ዮሐንስን የገደላቸው ድርቡሽ ሳይሆን በሴራ የተጠመደ የሚኒሊክ ቅጥረኛ ነው ይላሉ። ምክንያቱም ሚኒሊክ ከንጉስነት ወደ ንጉሰ ነገስትነት የሚመጣው አጼ ዮሐንስ ሲሞትና የትግራይ ጦር ከፈረሰ ነው ብሎ ስለሚያምን ነበር። በአጼ ዮሐንስ መሞትና ሰራዊታቸው መበተን ምክንያት የፖለቲካ ስልጣኑ ከትግራይ ወደ አማራ ልሂቃን ተሸጋግሮ ከ1889 እስከ 1991 ቆየ። በዚህ ምክንያት የአማራ ልሂቃን፣ የአማራ ባህልና የአማራ ቋንቋ ለምዕተ ዓመታት ያክል የበላይ ሆኖ እንዲቆይ ይሆናል። ይህ የአማራ ፖለቲካ እንደ አውሮፓውያን አቆጣጠር በ1991 ኢህአዴግ ወደ ስልጣን ሲመጣ የበላይነቱን አጥቷል። The Conversation የተባለው ሚዲያ October 16 2022 ባወጣው ዘገባ መሰረት እንደ አውሮፓውያን አቆጣጠር ከ1991 እስከ 2018 ባለው ጊዜ ውስጥ የመንግስት ስልጣንና የፖለቲካ ኢኮኖሚው በትግራዮች የበላይነት ተይዞ ቆይቷል።
ይህን በየተራ እየተገላበጡ የመንገስን የመንግስት ስርዓት ሌሎች ኢትዮጵያውያንም እንዲደርሳቸው መመኘታቸው አልቀረም። እናም ሌሎች ህዝቦች የአማራንና የትግራዮችን የበላይነትና ቆራጭ ፈላጭነት ይጠሉ ነበር ያለው The Conversation፣ ኦሮሞዎች የዚህ የፖለቲካ ስልጣን ተረኛ ተቋዳሾች መሆን ይፈልጋሉ ይላል። በዚህ መካከል ሀገሪቱ ውስጥ በተፈጠሩ ህዝባዊ አመጾች ኢህአዴግ እርስ በርሱ ተፈረካክሶ ህወሓት የነበረውን የመንግስትና የፖለቲካ ስልጣን አጥቶ ወደ ትግራይ ክልል ሄደ። ስልጣኑን ማን ነው መያዝ ያለበት፣ ተረኛ መሆን ያለበት ማን ነው የሚሉ ጉዳዮች አወዛጋቢ እየሆኑ በመጡበት ወቅት ከኦሮሞና አማራ ተወልጃለሁ የሚለው አብይ አህመድ ኦሮማራ በሚል ጊዜያዊ የፖለቲካ ሴራ ወደ ስልጣን በመምጣት የኢትዮጵያን ህዝብ አደናገረው። በተለይም ብዙ የኦሮሞ ወጣት ኦሮሞ ወደ ስልጣን መጥቷል በሚል የነበረውን የነጻነት ትግል ወደ ጎን እንዲተው ሆነ። አማራውም አብይ አህመድ በእናቱ አማራ ነው፣ የንጉስነቱን ትንቢት የተናገረችውም እርሷ ስለሆነች ንጉሳችን ነው አሉት። ከዚህም አልፈው አብይ ሳምባችን ነው፣ ሙሴያችን ነው በማለት ተጨፍነው ተከተሉት። የወቅቱ የፖለቲካ ሻምፒዮን አብይ አህመድ ይህን አማራ፣ ኦሮሞና ትግራይ የሚለውን የብሔር ክፍፍል ተጠቅሞ ወደ ስልጣን ከመምጣቱ በተጨማሪ የትግራዩን ተፎካካሪ ቡድን ካላጠፋው ስልጣኔ አይጸናም በሚል የተለያዩ ሴራዎችን ማሴር ጀመረ። የአማራው ልሂቃን ኢትዮጵያን የመሰረትናትና ያቆየናት እኛ ስለሆን አሁን መግዛት ያለብን እኛው ራሳችንን በሚል መሯሯጥ ጀመሩ። በመሆኑም አብይን እንደምንም ብለህ ህወሓትን አጥፋልን እንጂ የፈለግከውን እንሆንልሃለን አሉት። በእርግጥም የአማራ ልሂቃን ይህን ቃል ኪዳን ለአብይ አህመድ ይግቡ እንጂ በውስጣቸው ሁለቱን ተራ በተራ ማጥፋት አቅደው ነበር። መጀመሪያ የትግራዊ የፖለቲካ ኃይል ይጥፋ፣ ከዛም የኦሮሞውን ኃይል መደምሰስ ቀላል ነው የሚል መደምደሚያ ላይ ደርሰው ነበር። የአማራ ልሂቃንም ሆኑ አብይ አህመድ በሀገሪቱ ውስጥ የተከናወነውን የመንግስት ለውጥ ሙሉና ስር ነቀል ለማድረግ የህግና የተቋም እንዲሁም አስተዳደራዊ አደረጃጀቶች መቀየር አለባቸው ብለው ያምናሉ። ህገ መንግስቱ መቀየር አለበት። የመንግስት አስተዳደራዊ መዋቅሩም እንዲሁ። ህገ መንግስታዊ ፌዴራሊዝሙ ፈርሶ በአህዳዊ የመንግስት ስርዓት መተካት ነበረበት። ክልል የሚባሉ በብዙ ጉዳዮች የራሳቸውን እድል በራሳቸው የመወሰን ህገ መንግስታዊ ስልጣን ያላቸው የመንግስት መዋቅሮች መፍረስ ነበረባቸው። ነገር ግን ህወሓት እያለ ይህንን እርምጃ መውሰድ ስላልተቻለ በምድር ላይ ሊተባበሯቸው ከሚችሉ ማንኛውም አካላት ጋር በመተባበር ህወሓትን ለማጥፋት ወሰኑ። ይህን ለማድረግ ከሻዕቢያ፣ ከሶማሊያና ከተባበሩት አረብ ኤምሬትስና ሌሎች ጋር ትብብር ተፈራረሙ። በዚህም መሰረት ጥቅምት ወር 2013 ዓ.ም ጦርነቱን በይፋ ለኮሱት። ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ ጦርነቱ ከተጀመረ አንስቶ እስከ ዛሬ እጃቸውን አስገብተው ጦርነቱን ለማራዘምና ሀገሪቱን ለማዳከም ብሎም ለማፈራረስና እስከ ወዲያኛው ለመሸኘት የሚሰሩ የውጭ ኃይሎችን አንስተን ከማየታችን በፊት ከነዚህ ሶስት ቡድኖች ውጭ ያሉ ሌሎች ኢትዮጵያውያን ህዝቦች ምን አቋም እንዳላቸው እንመልከት። አሁን በተፈጠረው ክፍፍል ሁለት መሰረታዊ ልዩነቶች አሉ። በአማራው ልሂቃን የሚመራው ቡድንና አብይ አህመድ በሻዕቢያ መንግስት አቅጣጫ ጠቋሚነት ለኢትዮጵያ የሚያስፈልገው አህዳዊ የመንግስት ስርዓት ነው። ሁሉም ነገር በማዕከላዊ መንግስት የሚወሰንበት፣ ህዝቦች በራሳቸው ጉዳይ የማይወስኑበት፣ አድርጉ የሚባሉበትን ብቻ የሚያደርጉበት ስርዓትን ሊመሰርቱ ይፈልጋሉ። በህወሓት የሚመራው ላለፉት 27 ዓመታት ሲፈጸም የቆየው የመንግስት ስርዓት ደግሞ የመንግስትን ስልጣን በሁለት አካላት መካከል ይከፍላል፣ በክልልና በፌዴራል መንግስት መካከል። በዚህ የመንግስት አወቃቀር ክልሎች ወይንም ህዝቦች የየራሳቸውን እድል በራሳቸው የመወሰን መብት አላቸው። ሌሎች ኢትዮጵያውያን ህዝቦች በእነዚህ ሁለት ምርጫዎች መካከል አንዱን የመወሰን እድል ነው ያላቸው። ትልቁ ችግር ለእነዚህ ህዝቦች የሚወስንላቸው የፖለቲካ ልሂቃኑ መሆኑ ነው። የፖለቲካ ልሂቃኑ ደግሞ የሚመራው በሆዱና በስልጣኑ ስለሆነ ስልጣን ላይ ላለው ፖለቲካ ማዳላቱ አይቀርም። ለዚህም አንድ ጥሩ ምሳሌ እናንሳ። የወላይታ ህዝብ ህብረ ብሔራዊ ፌዴራሊዝሙን ስለሚደግፍ ራሱን በራሱ የሚያስተዳድርበት ክልል እንዲመሰረት አስፈላጊውን መስዋዕትነት ሁሉ እየከፈለ ሲሆን፣ የፖለቲካ elite ኡ ወይንም ልሂቃኑ ግን ከአማራው elite የፖለቲካ አስተሳሰብ ጎን ተሰልፎ የህዝቡን ጥያቄ ለማስጣል ይሰራል። ይህ ማለት ሌሎች ኢትዮጵያውያን ህዝቦች በራሳቸው ቋንቋ እንዲተዳደሩ፣ የራሳቸውን እድል በራሳቸው እንዲወስኑ፣ ራሳቸውን በራሳቸው እንዲያስተዳድሩና በወጋቸውና በታሪካቸው እንዲኮሩ ይፈልጋሉ ማለት ነው።
ይህ ማለት አህዳዊውን ስርወ መንግስት እንዲመለስ አይፈልጉትም ማለት ነው። ነገር ግን በኃይል ከተጫነባቸው ለተወሰነ ጊዜም ቢሆን ተሸክመውት መዝለቃቸው አይቀሬ ነው። ሲመራቸው ግን ይታገላሉ። በዚህም መጠፋፋቱ እንደገና ይቀጥላል ማለት ነው። በዚህ በሁለቱ ቡድን የአስተሳሰብ ልዩነት በተፈጠረው መካረር ምክንያት ልዩነቱ እየሰፋ ሲሆን፣ የተለያዩ የውጭ ሀገራት የየራሳቸውን ጥቅም እያሰሉ የእርስ በርስ ጦርነቱ በፍጥነት እንዲጀመር መጎትጎት ጀመሩ። ጦርነቱ ከተጀመረ በኋላ ብዙዎቹ ከአብይ አህመድ ጎን ቆመው በስውር መዋጋት ጀምረዋል። የተወሰኑት ደግሞ ከበስተጀርባ ሆነው ጦርነቱን በገንዘብ፣ በጦር መሳሪያና በቴክኖሎጂ ይደግፋሉ። አንዳንዶቹ በተለይም እንደ የተባበሩት አረብ ኤምሬትስ አይነቶቹ ዓላማቸው ሀገሪቱን አንኮታኩተው ማዳከም፣ መበታተንና ማፈራረስ ስለሆነ ከበስተጀርባ ተሰልፈው ጦርነቱን ያቀጣጥላሉ። የተሸነፈውን እያገዙ በማጠናከር እስከ መጨረሻው ሊያጠፋፉን ይሰራሉ። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ለመሆኑ በትግራይ ጦርነት ከመጋረጃ በስተጀርባና በፊት ለፊት እየተሳተፉ ያሉ እነማን ናቸው?
Well, I do believe that this conflict, which essentially was born as an internal conflict, today has an international dimension. You have Eritrean forces inside Ethiopia. You have a delicate situation in the border of Sudan. So this is something that needs to be seriously considered by all entities, including the Security Council.
የተለያዩ ዓለም አቀፍ የፖለቲካ ተንታኞችና ተቋማት ኤርትራ፣ ሶማሊያ፣ የተባበሩት አረብ ኤሚሬትስ፣ ቱርክ፣ ኢራን፣ ዩክሬን፣ ራሻ፣ ግብፅ፣ ቻይና፣ ሱዳን፣ ጅቡቲና ሌሎች ሀገራት በጦርነቱ እየተሳተፉ ናቸው ሲሉ ይገልጻሉ። በአንዳንዶቹ ላይ ተጨባጭ ማስረጃዎችን የሚያቀርቡ ሲሆን፣ በሌሎቹ ላይ ግን ክሱንና ጥርጣሬያቸውን ብቻ ነው የሚያቀርቡት። ከእነዚህም ሀገራት መካከል የተወሰኑትን እያነሳን እንመልከት። በዚህ ነጥብ ላይ የምንመለከተው ከማን ጎን ተሰልፈው ነው የሚሳተፉት፣ በምንድን ነው የሚሳተፉትና ለምን ይሳተፋሉ የሚሉ ጥያቄዎችን ለመመለስ እንሞክራለን። አንደኛ፣ ኤርትራ። ኤርትራ ነፃነቷን ከተቀዳጀችበት ጊዜ አንስቶ ሀገሪቱን እየመራት ያለው አቶ ኢሳያስ አፈወርቂ አዋጭ የምጣኔ ሀብት፣ የፖለቲካና ማህበራዊ ፖሊሲዎችን ነድፎ ሀገሪቱን ከማሳደግ ይልቅ የወታደር መፈልፈያ ብቻ በማድረጉ ከነፃነት ማግስት የራሳችን እድል በራሳችን እንወስናለን፣ በሀገራችን በነፃነት እየሰራን በነፃነት እንኖራለን ያለው የኤርትራ ሕዝብ በኢሳያስ አፈወርቂ የመከራ አገዛዝ ተማሮ አገር ለቆ ስደትን ምርጫ አድርጓል። በሀገሪቱ ውስጥ የቀረው ዜጋም እንደ ባሪያ ተቀጥቅጦ እየተገዛ የግዞት ሕይወትን ሲገፋ ኑሯል። ኢሳያስና ድርጅቱ ሻዕቢያ በራሳቸው ጥረት አቅደው በመስራት ለውጥ ከማምጣት ይልቅ እየዘረፉና እየወረሩ ወይንም እያጭበረበሩ መበልጸግን ስለሚፈልጉ ሁልጊዜም ለጠብና ሁከት የተዘጋጁ ናቸው። ኢሳያስ አፈወርቂ ኢትዮጵያ ውስጥ እጁን አስገብቶ መፈትፈትን የተያዘው ገና ነፃነትን ወስነው ከተገነጠሉ ማግስት ጀምሮ ነበር። የፖለቲካ፣ የምጣኔ ሀብትና ወታደራዊ አሻጥሮችን ያለምንም መሸማቀቅ ስትፈጽም የነበረችው ኤርትራ ቡና ሳታመርት በአሻጥር ከኢትዮጵያ እየወሰደች በዓለም ገበያ አንደኛ ቡና ላኪ ሀገር የሆነችበት ጊዜ ነበር። ይህን በመገንዘብ የኢትዮጵያ መንግስት የማስተካከያ ውሳኔዎችን ወስዷል። የ1989 ዓመተ ምህረቱ የገንዘብ ቅየራና ሌሎች ተከታታይ እርምጃዎች በማጭበርበር ለሚኖረው ሻዕቢያ አልተዋጡለትም ነበር። እናም በ1990 ኢትዮጵያን ወረረ። የኢትዮጵያ መንግስት ወረራውን ከመመከት ባሻገር በኢትዮጵያ ውስጥ የነበሩ ኤርትራውያንን ወደ ሀገራቸው በመመለስ የሻዕቢያን የደህንነት መረብ ሙሉ በሙሉ በጣጠሰ። በዚህም ሻዕቢያ ኢትዮጵያ ውስጥ እጁን አስገብቶ የሚፈተፍትበት መንገድ ተዘጋበት። እናም በፕሮፓጋንዳ ስም ማጥፋትን ስራዬ ብሎ ተያያዘው። ሁሌም ወያኔ ወያኔ ሲል ኖረ። በጦርነቱም ቢሆን ተሸነፈ። እየመረረውም ቢሆን የአልጀርሱን ስምምነት ተቀበለ። ነገር ግን ህወሓት ላይ ጥርሶቹን እያንቀራጨጨ ነው የኖረው። የተለያዩ አማጽያን እያሰባሰበ ሀገሪቱን ለማበጣበጥ ጥሯል። በእርግጥም ተሳክቶለታል። ኢሳት የተባለውን የጥላቻ ሚዲያ የፈጠረውና ሲደጉመው የኖረው ኢሳያስ አፈወርቂ ነው። ይህ ሚዲያ የኤርትራን የጥላቻ ፕሮፓጋንዳ ሲያሰራጭ ቆይቷል። በመጨረሻም ተሳክቶለት ኢህአዴግ ሲፈርስ በነፃነት ገብቶ ለመበጥበጥና ለመበታተን ባቀደው መሰረት ስራውን ጀምሯል።
ኢትዮጵያ ክንገዝኣ ከነመሓድራ እንድሕር ኮይና ብሓፋሕፋሕ ከነብል ኣለና። ኢትዮጵያ በታቲንካ፣ በታቲንካ፣ በታቲንካ ከመይ ጌርካ ክትቆጻጸራ፣ ብፖለቲካ ፋሕፋሕ ከተብል ኣለካ ንኢትዮጵያ። ምስ ኣምሓሩ ኣትረፍ ብሓባር ክንነብር፣ ብሓባር ክንልምን እውን ኣይንኽእል።
ኢሳያስ ለምንድነው ህወሓትን የሚጠላው የሚለው ጥያቄ መመለስ አለበት። የመጀመሪያው ህወሓትና ሻዕቢያ ከ1960ዎቹ ጀምሮ ተጣልተዋል። ያን የመረረ ጥላቻቸውን እንደያዙ ደርግን ሲደመስሱ ኢሳያስ የኢትዮጵያ ዳግማዊ መንግስቱ ኃይለማርያም ሆኖ መግዛት ይመኝ ነበር። ኢህአደግ በኢትዮጵያ የሽግግር መንግስት መስርቶ ዲሞክራሲን እየተለማመደ በመቀጠሉ ለኢሳያስ የሚመች የመንግስት ስርዓት አልነበረም። ድሮም ጥያቄው የመገንጠል ስለነበረ ተገንጥሎ ራሱን ይቻል ሲባል ደግሞ ቀደም ሲል የጠቀስነውን ችግር ፈጠረና በ1999 ዓ.ም የከፈተውን ወረራ ጀመረ። ኢሳያስ በዚህ አካሄዱ ሁለት ሽንፈቶችን ተከናንቧል። አንደኛው በወታደራዊ ዘርፍ በጦርነት ተሸነፈ። ሁለተኛው በዲፕሎማሲው ክፉኛ ተዋርዶ ለ2 አስርት ዓመታት ከዓለም ማህበረሰብ ተገልሎ ኤርትራ የምትባል ውሽባ ውስጥ ተደብቆ ኖረ። ህወሓትን ለማጥፋት ሌት ተቀን ሲመኝ መኖሩ ግልጽ ነበር። አብይ ወደ ስልጣን እንደመጣ የወሰደው የመጀመሪያው እርምጃ ከኢሳያስ አፈወርቂ ጋር በማሴር በህወሓት መስዋዕትነት ስልጣኑን ማደላደልና ማጠናከር ነበር። እናም አብይ አህመድ ኢትዮጵያን ለኢሳያስ አሳልፎ ሰጠው። ሻዕቢያም የኢትዮጵያን ወታደራዊ፣ ምጣኔ ሀብታዊና ማህበራዊ እንዲሁም የፖለቲካውን ዘርፍ ሙሉ በሙሉ ተቆጣጥሮ በ1980ዎቹ ጀምሮት የነበረውን አሻጥር እንደ ልቡ አስቀጠለው። የትግራይ ጦርነት ዋና ጠንሳሽና አርክቴክት ኢሳያስ አፈወርቂ ነበር። ወያኔ game over ያለው ጦርነቱን አስታውሶ ነበር። ሊያካሂደው ያቀደውን ጦርነት አስታውሶ ነበር። እቅዱን ነበር የተናገረው። በትግራይ ጦርነት መሳተፉ ለሻዕቢያ ምን ጥቅም ያስገኘዋል? አንደኛ፣ መሰረታዊ ጠላቴ ነው ያለውን ህወሓትን ማጥፋት ያስችለኛል ብሎ ያምናል። ሁለተኛ፣ በጦርነቱ በመሳተፍ ለ2 አስርተ ዓመታት ተገልሎ ከኖረው ዓለም አቀፍ ማህበረሰቡ ዘንድ ትኩረት ያገኛል። እንዲሁም ሶስተኛ፣ በኢትዮጵያ የውስጥ ጉዳይ ላይ ያለውን ተጽዕኖ ያሳድግበታል። ኢሳያስና አብይ አህመድ ጦርነቱን በዚህ መንገድ ተነሳስተው ቢጀምሩትም በቀላሉ የሚያልቅ ግን አይመስልም። ጦርነቱን ከጀመሩት ይኸው 2 ድፍን ዓመታት ሞላው። በዚህ ጦርነት ምክንያት ምናልባትም በቅርቡ የሻዕቢያና የብልጽግና መንግስታዊ ስርዓት ሊፈርስ ይችላል ተብሎ ይታሰባል። ጦርነቱ ባቀዱት ሳይሆን ባላቀዱት መንገድ እየሄደ ነው። ሌሎች ሀገራትም እጆቻቸውን አስገብተው እየፈተፈቱት ናቸው። ሁለተኛ፣ የተባበሩት አረብ ኤምሬትስ። የትግራይን ጦርነት አብይ አህመድ በአንድ ሌሊትና በአንድ ጀንበር አቅዶ አልፈጸመውም። በመሰረታዊነት አብይ አህመድ በኢህአዴግ ዘመን የደህንነቱ መስሪያ ቤት ውስጥ እያለ ጀምሮ ጥብቅ ወዳጅነት ፈጥሮ ከነበረው አቶ ኢሳያስ አፈወርቂ ጋር በተደጋጋሚ ውይይት በማድረግ ከተግባቡ በኋላ ወደ ተባበሩት አረብ ኤምሬትስ በጋራ በማቅናት ከልዑል ሼክ መሐመድ ጋር መክረውና ዘክረው ነው ደረጃ በደረጃ ወደ ጦርነቱ የመጡት። እንደ አውሮፓውያን አቆጣጠር ሐምሌ 24 ቀን 2018 አብይ አህመድና ሸሪካቸው ኢሳያስ አፈወርቂ ወደ አቡዳቢ አቅንተው ከተባበሩት አረብ ኤምሬትስ መንግስት ልዑል ሼክ ሞሐመድ እጅ የሜዳሊያ ሽልማት ተበረከተላቸው። ይህ የአቡዳቢው ጉብኝት ዋና ዓላማ ኢሳያስና አብይ ቀደም ብለው ህወሓትን ለማጥፋት የጀመሩትን ፕሮጀክት በሀሳብ፣ በገንዘብና በቴክኖሎጂ ለመደገፍ የአቡዳቢውን መንግስት ለማግባባት ነበር። በየሚዲያው የተሰራጨው የፊት ለፊት ሽፋን ግን ኤርትራና ኢትዮጵያ የሰላም ስምምነት ፊርማ ለመፈራረም የሚል ነበረ። ከዚህ በተጨማሪ የተባበሩት አረብ ኤምሬትስ በልዑሉ በኩል እንዲህ ስትል የፖለቲካ ሽፋን ሰርታ ነበር። የተባበሩት አረብ ኤምሬትስ ከኤርትራና ኢትዮጵያ ጋር የነበራትን የቆየ ወዳጅነት ከማጠናከርም በላይ በልማት ዘርፍ ለመተባበር ቁርጠኛ ነች በማለት። ውድ ተከታታዮቻችን፣ የትግራይ ጦርነት ፕሮጀክት በኢሳያስና አብይ ተረቆ በተባበሩት አረብ ኤምሬትስ አጽዳቂነትና በጀት መዳቢነት ይሁንታ አግኝቶ ቀነቀጠሮ የተያዘለት ሐምሌ 24 ቀን 2018 ነበር። የተባበሩት አረብ ኤምሬትስ እንደ አውሮፓውያን አቆጣጠር ከመስከረም 2015 ጀምሮ በየመን በሚካሄደው ጦርነት ከሳውዲ አረቢያ ጎን ተሰልፋ በኢራን የሚደገፈውን የሀውቲ አማጺ ለመዋጋት በኤርትራ አሰብ ድሮንን ጨምሮ ሌሎች ወታደራዊ base ከፍታ ነበር።
እነ አብይና ኢሳያስ በ2018ቱ ስምምነት ሲፈራረሙ ህወሓት በቀላሉ ካልጠፋላቸው የተባበሩት አረብ ኤምሬትስን ወታደራዊ አቅርቦት እንደሚጠቀሙ አረጋግጠው ነበር። የትግራይ መንግስት በትግራይ ላይ የኢትዮጵያ የፌዴሬሽን ምክር ቤት የወሰነውን ውሳኔ በመረዳት በወቅቱ በክልሉ ውስጥ የነበረውን የሰሜን እዝ ጦር መሳሪያ ሙሉ በሙሉ በሚባል ደረጃ ተረከበው። በዚህም ለሻዕቢያና ብልጽግና ኃይሎች ትልቅ ስጋት ፈጠረባቸው። በመሆኑም በቀጥታ ለልዑል ሼክ ሙሐመድ ወደ አቡዳቢ በመደወል የአሰቡ ድሮን ይዘጋጅልን ጥያቄ አቀረቡ። አቡዳቢ በስምምነቷ መሰረት ድሮኖችን ወደ ትግራይ በመላክ በጦርነቱ ወቅት ህወሓት የታጠቃቸውን ታንኮች፣ መድፎች፣ ቢኤሞችና ሌሎች በተሽከርካሪ የሚንቀሳቀሱ ወታደራዊ ትጥቆችን እንዲሁም ወታደሮችን ሳይቀር ጨፈጨፈች። የትግራይ መንግስት ቀደም ብሎ ይህንን የድሮን ጉዳይ አስቦት ስላልነበረ ጉዳቱ በጣም ከባድ ነበር። እናም ሁሉን ነገር በመተው ወደ ተንቤን በረሃ በመግባት እንደገና በመደራጀት አቅሙን ከሽምቅ ተዋጊነት ወደ መደበኛ ሰራዊትነት አሳድጎ በዘመቻ አሉላ አባ ነጋ ጠላቶቹን ደምስሶ ከአብዛኛው የትግራይ ምድር አስወጥቶ ወደ መሀል ሀገር መገስገስ ችሎ ነበር። The New Arabs የተሰኘው ሚዲያ የካቲት 14 2022 ባወጣው ዘገባ እንዳስነበበን የተባበሩት አረብ ኤምሬትስ የትግራይን ጦርነት ገና ከጅምሩ አንስታ በድሮን ስትደግፍ የነበረች መሆኗን አረጋግጧል። እንዲሁም የትግራይ ሰራዊት ወደ መሀል ሀገር እየገሰገሰ በነበረበት የ2021 ክረምት አቡዳቢ አብይን እየደገፈች ነበር። ከድሮን በተጨማሪ አያሌ ጦር መሳሪያዎችንም መርዳቷ ታውቋል። የብልጽግና መንግስት አውሮፕላኖች እነዚህን የጦር መሳሪያ እርዳታዎች ከአቡዳቢ ለማመላለስ እንደ አውሮፓውያን አቆጣጠር ከመስከረም እስከ ህዳር 2021 ከ90 ጊዜ በላይ በረራዎችን ማድረጋቸው ታውቋል። ከዚህ በተጨማሪ የሳተላይት ምስሎች እንደሚያሳዩት የአረብ ኤምሬትስ ድሮኖች በኢትዮጵያ ቢሾፍቱ የሚገኘው ሀረር ሜዳና በድሬዳዋው የአየር ኃይል base መታየታቸውን The New Arabs በዘገባው መስክሯል። ውድ ተከታታዮቻችን፣ የአረብ ኤምሬትስ በጦርነቱ መሳተፍ ይህን ያክል ከተረጋገጠ አንድ ጥያቄ እናንሳ። አቡዳቢ ለምንድን ነው በትግራይ ጦርነት እጇን ያስገባቸው ብለን እንጠይቅ። ምን ለማትረፍ ነው በጦርነቱ የተሳተፈችው? የተለያዩ የመረጃ ምንጮች እንዳረጋገጡት ከሆነ የተባበሩት አረብ ኤምሬትስ የአረብ ገልፍን ቀጠና ለመቆጣጠር ያስችላት ዘንድ በቀይ ባህርና በአፍሪካ ቀንድ አካባቢዎች የፖለቲካና ወታደራዊ ተቋማትን መገንባት ስለምትፈልግ ኢትዮጵያንና ኤርትራን ጠንካራ አጋሮቿ ለማድረግ ይህንን የድሮንና ጦር መሳሪያ ድጋፍ ሰጥታለች። እንደ አውሮፓውያን አቆጣጠር ሐምሌ 24 ቀን 2018 አብይና ኢሳያስ አቡዳቢን በጎበኙበትና ስምምነት በተፈራረሙበት ወቅት የተባበሩት አረብ ኤምሬትስ ኢትዮጵያን የቅርብ አጋሯ ለማድረግ ብዙ ቃል ኪዳኖችን ገብታለች። በወቅቱ ለኢትዮጵያ መንግስት የ3 ቢሊዮን የአሜሪካ ዶላር ድጋፍ ለመስጠት ቃል ገብታ ነበር። እንዲሁም ለምኜ ባመጣሁት ገንዘብ ነው ቤተ መንግስት ያደስኩት፣ የእንጦጦ መዝናኛ ፓርክን የሰራሁት፣ እናም አወራረድ ብላችሁ ልትጠይቁኝ አትችሉም በማለት ፓርላማውን ያጭበረበረውን ገንዘብ የሚያመጣው ከዚሁ ከተባበሩት አረብ ኤምሬትስ መሆኑ ታውቋል። የተባበሩት አረብ ኤምሬትስ የገልፉን ቀጠና ለመቆጣጠር ባላት ጉጉት በቅርቡ ከግብፅ መንግስት ጋር በመሆን ከ8000 በላይ የሶማሌ ወታደሮችን ለማሰልጠን ተስማምታ ስራ ጀምራለች። ፍላጎታቸውም ኢትዮጵያን ደካማ በማድረግ የነሱ ታዛዥ ሀገር ለማድረግ መሆኑን ባለፈው ሳምንት ጃኖ ቅማንት ሚዲያ ምንጮችን ጠቅሶ መዘገቡ አይዘነጋም። ሶስተኛ፣ ቱርክ። እንደ አውሮፓውያን አቆጣጠር ሐምሌ 18 2021 አብይ አህመድ ወደ አንካራ በማቅናት የጦር መሳሪያዎችንና የተለያዩ ወታደራዊ ቴክኖሎጂዎችን በመጠየቅ በምትኩ ኢትዮጵያ ለቱርክ የኢኮኖሚ፣ ማህበራዊና ፖለቲካዊ ጥቅሞችን እንደምትሰጥ ቃል ገባላት። በወቅቱ የተደረገው የአብይ አህመድና የኤርዶጋን ውይይት በዚህ ጉዳይ ላይ የነበረ ሲሆን ለሚዲያዎቹ የቀረበው መረጃ ግን የቱርክ መንግስት የትግራይን ጦርነት በሰላም እንዲፈታ ያለውን ጽኑ እምነትና ድጋፍ ገለጸ የሚል ነበር። ይሁን እንጂ ሁለቱ መሪዎች ወታደራዊ ስምምነቶችን ተፈራርመው እንደተለያዩ ታውቋል። ይህን ስምምነት ተከትሎ ቱርክ ለኢትዮጵያ ባይራክታር TB2 ድሮኖችንና የተለያዩ ጦር መሳሪያዎችን ሰጥታለች። በተለይም በአዘርባይጃን በኩል በርከት ያሉ ያገለገሉ ጦር መሳሪያዎችን ለግሳታለች። Pax for Peace የተሰኘው ሚዲያ ባለፈው ጥር 11 ቀን 2022 ባወጣው ዘገባው የቱርክ ድሮኖች በትግራይ ጦርነት መሳተፋቸውን አረጋግጧል።
በተለይም ቢሾፍቱ በሚገኘው የኢትዮጵያ አየር ኃይል አውሮፕላን ማረፊያ የቱርክ ድሮኖች መታየታቸውን ፕላኔት ስካይሳት የተባለው ሳተላይት ማረጋገጡን ዘግቧል። የቱርክ መንግስት በዚህ ጦርነት የሚሳተፍባቸው አያሌ ምክንያቶች እንዳሉት የተለያዩ ምንጮች ገልጸዋል። የተወሰኑትን እንደሚከተለው እንመልከታቸው። አንደኛ፣ ቱርክ ወታደራዊ ቴክኖሎጂዋን በማስተዋወቅ በአፍሪካ የወታደርና ደህንነት ገቢዎች ሊኖራት የሚችለውን ዝና ከፍ ማድረግ ነው። በሌላ አባባል የድሮን ገበያዋን ለማጧጧፍ በትግራይ ጦርነት የማስተዋወቅ ስራን አልማ እየሰራች ትገኛለች። ሁለተኛ፣ በሌላ በኩል ሀገሪቱን በጦርነት እንድትወድም በማድረግና በጦርነት ወቅት የተፈጠሩትን ስምምነቶች መሰረት በማድረግ ቱርክ በግንባታ ድርጅቶቿ በኩል የመሰረተ ልማት መልሶ ግንባታው ላይ መሳተፍ ትፈልጋለች። አንዳንድ ታማኝ ምንጮች እንደሚያመለክቱት አብይ አህመድ ከኤርዶጋን ጋር ከተፈራረሙት መካከል አንዱ በጦርነቱ ማግስት የወደሙ መሰረተ ልማቶችን ቱርክ እንድትገነባቸው የተስማማው ይገኝበታል። ልብ በሉ፣ የቱርክ ካምፓኒዎች የስራ ዕድልና ገንዘብ እንዲያገኙ ኢትዮጵያ መፍረስ አለባት። ጦርነቱም መንዛዛትና የበለጠ መጠናከር ይኖርበታል። ሶስተኛ፣ ለቱርክ ኢትዮጵያን ወደ እርስ በርስ ጦርነት እንዳትገባ መከልከል ቱርክ ራሷን በኢትዮጵያ ውስጥ የሚኖራትን ትልቅ መዋለ ንዋይ ማሳጣትና በጎረቤት ሶማሊያ ላይ ሊፈጠር የሚችለውን ሁከትና ብጥብጥ ማስቀረት ስለሆነ አዋጭ አይደለም። ቱርክ በሶማሊያ ትልቅ ተጽዕኖ ያላት ሀገር በመሆኗ ይህንን ተጽዕኖዋን ማስቀጠል የምትችለው ሀገሪቱ ማለትም ሶማሊያ ስትበጣበጥ ብቻ በመሆኑ ኤርዶጋን የኢትዮጵያው ብጥብጥ ለሶማሊያ ብጥብጥና አለመረጋጋት መልካም አጋጣሚ እንደሆነ ያምናል። እንዲህ ያደረገች በብዙ ሀገራት በመግባትና በሀገራት ውስጥ በሚፈጠሩ ሁከት በማትረፍ በመላው አፍሪካ ተጽዕኖዋን ለማስፋት ቱርክ በትግራይ ጦርነት ረጅም እጇን አስገብታለች። ቱርክ የምታተርፈው ከሀገራት ብጥብጥና ሁከት ስለሆነ ብዙ የኢትዮጵያና የሶማሊያ ጠብ ጠማቂ የማህበራዊ ሚዲያ አክቲቪስቶችን ሳይቀር በበጀት እየደጎመች ሁከት ቀስቃሽና ልዩነት ደጋሽ ሀሳቦችን እንዲያስፋፉ እንደምታደርግ የተለያዩ መረጃዎች እየወጡ ይገኛሉ። ከቅርብ ጊዜ ወዲህ ኢሳት የተባለው ቴሌቪዥን የተበታተነው ከቱርክና ግብፅ የሚደጎምለት በጀት ስለቀረበት ነው የሚሉ ፍንጮች እንደሚያብራሩት ከሆነ ቱርክና ግብፅ ሲመኙት የነበረው ጦርነት ኢትዮጵያ ውስጥ ስለተፈጠረላቸው ኢሳትን ተጠቅመው እንዳሮጌ ዕቃ ጥለውታል ይላሉ። አራተኛ፣ አብይ አህመድ የቱርክን ድጋፍ እንዲያገኝ ለቱርክ መንግስት አበክሮ የነገረው ህወሓትን ግብፅ እየረዳችው ነው የሚለውን ፕሮፓጋንዳ ነበር። ቱርክና ግብፅ ከቀዝቃዛው የዓለም ጦርነት ጊዜ ጀምሮ ከአረብ ገልፍ እስከ ሊቢያ ባለው ቀጠና ባላቸው የኃይል ፉክክር ምክንያት በባላንጣነት የሚተያዩ ሀገራት ናቸው። እናም አብይ አህመድ ይህንን የቱርክን ስስ ብልት በመጠቀም በቀላሉ ወታደራዊ ድጋፍ እንዲያገኝ አስችሎታል። ይህን ተከትሎ ለቱርክ ህወሓትን ማጥፋት ግብፅን በደንብ አድርጋ እንደመበቀል ትቆጥረዋለች። በእርግጥም ግብፅ ህወሓትን ትረዳለች የሚል ክስ በአብይ አህመድ መንግስት በኩል ይቅረብ እንጂ የተረጋገጠ ነገር የለም። በእውነትም ግብፅ ህወሓትን ትረዳዋለች ከተባለ ልትረዳው የምትችለው ህወሓትን ወደ ስልጣን ለማምጣት ሳይሆን የኢትዮጵያን የእርስ በርስ ጦርነት በማራዘም ሀገሪቱን በኢኮኖሚ እንዳትነሳ አድርጎ ማንኮታኮት ሊሆን ይችላል። በተግባር ሲታይ ግን ህወሓት ለግብፅ ዋና ጠላቷ ነው። ታላቁን የህዳሴ ግድብ የገደበው ህወሓት መሆኑን ማንም ማሌ ሊለው አይችልም። አራተኛ፣ ኢራን። በትግራይ ጦርነት እጇን አስገብታ እየፈተፈተች የምትገኘው ሌላዋ ሀገር ኢራን ነች። የአሜሪካ መንግስት በተደጋጋሚ እንዳጋለጠው ኢራን ለኢትዮጵያ ድሮኖችን በማስታጠቅ እየተሳተፈች መሆኗ ታውቋል። እንደ አውሮፓውያን አቆጣጠር ታህሳስ ወር 2021 የትግራይ መንግስት ኢራን የኢትዮጵያን መንግስት እየደገፈች ነው በማለት ክስ ማቅረቡ አይዘነጋም። እንደ አውሮፓውያን አቆጣጠር ነሐሴ 23 ቀን 2021 ዲፌንስ ዌብ የተባለው ሚዲያ ኢትዮጵያ ሞሃጅር 6 የተባሉ የኢራን ድሮኖችን ማግኘቷን ዘግቧል። የብልጽግና መንግስት ወደ መሀል ሀገር እየገሰገሰ የነበረውን የትግራይን ሰራዊት ለመግታት ይችል ዘንድ እነዚህ ሞሃጅር 6 የተሰኙ ድሮኖችን ከኢራን መሪዎች ጋር በመደራደር ወደ ኢትዮጵያ ማስገባት ችሏል። ባለፈው ዓመት ፕላኔት ስካይሳት ከተባለው ሳተላይት በተገኘ የምስል ማስረጃ ሁለት ሞሃጅር 6 ድሮኖችና የምድር መቆጣጠሪያ ጣቢያዎች GCS በሰመራ አየር ማረፊያ መኖራቸው ተረጋግጧል። ኢራን ልክ እንደተባበሩት አረብ ኤምሬትስ እና ቱርክ ኢትዮጵያን ተጠቅማ የተለያዩ ዓላማዎቿን ለመከወን ወይንም እውን ለማድረግ በትግራይ ጦርነት እጇን እንዳስገባች ታውቋል።
The New Arab የተሰኘው የመረጃ ምንጭ እንደ አውሮፓውያን አቆጣጠር በየካቲት 24 2022 እንደዘገበው ከሆነ፣ አንደኛ፣ ኢራን የትግራይን ጦርነት ተጠቅማ የእስራኤልና የአሜሪካ ታሪካዊ ወዳጅ በሆነችው ኢትዮጵያ ውስጥ የመግባት ስልታዊ ምኞቷን ልታሳካ ትፈልጋለች። በዚህም ባላንጣን አሜሪካን ታናዳታለች ማለት ነው። እንዲሁም ትግራይ የእስራኤልና የኢትዮጵያ ታሪካዊ ትስስር ዋና መሰረት በመሆኗ ህወሓትን በመደምሰስ የኢትዮጵያንና የእስራኤልን ታሪካዊ ትስስር መበጠስ ትፈልጋለች። ሁለተኛ፣ ኢራን ኢትዮጵያ ለአረብ ገልፍና ለአፍሪካ ቀንድ እንዲሁም ለየመን ያላትን ቀረቤታ በመጠቀም በቀጠናው ያላትን ተጽዕኖ ማሳደግ ትፈልጋለች። ከቅርብ ዓመታት ወዲህ ከሱዳንና ኤርትራ ጋር የነበራትን ወዳጅነት በአልበሽር ከስልጣን መወገድና በቀጠናው የሳውዲ አረቢያ መግባት ምክንያት የነበራትን ተጽዕኖ ማጣቷን The New Arab ዘግቧል። እናም ይህን የቀደመ ተጽዕኖዋን ለመመለስ የትግራይ ጦርነት መልካም አጋጣሚ ፈጥሮላታል። ስለዚህ በትግራይ ጦርነት መሳሪያና ድሮን በማቅረብ እየተሳተፈች ትገኛለች። ሶስተኛ፣ ኢራን በአፍሪካ ቀንድና በምስራቅ አፍሪካ ቀጠና ተደማጭነት በመፍጠር የወደፊት የንግድ ዕድሎችን ለማስፋፋት ትሻለች። ለዚህ ደግሞ ኢትዮጵያ ወደ ቀጠናው መልካም መግቢያ ልትሆን እንደምትችል ኢራን በሚገባ ተረድታለች። በመሆኑም ፈረንጆች "A friend in need is a friend indeed" እንደሚሉት የኢትዮጵያ መንግስት በትግራይ ሰራዊት ክፉኛ ተመትቶ ወደ ሞት አፋፍ እየተጓዘ በነበረበት ወቅት ደርሳ ስላገዘችው ሰተት ብላ ገብታ የምትሻውን ታደርግ ዘንድ ፈቀደላት። ውድ አድማጭ ተመልካቾቻችን፣ የተባበሩት አረብ ኤምሬት፣ ቱርክና ኢራን በወቅቱ ኢትዮጵያ የገጠማትን ችግር ተጠቅመው በአረብ ገልፍ፣ በአፍሪካ ቀንድና በመላው ምስራቅ አፍሪካ ያላቸውን ወይንም ሊኖራቸው የሚችለውን ተጽዕኖ ለመፍጠር ወይንም ለማጠናከር እየተሯሯጡ ይገኛሉ። በመሆኑም እነዚህና ሌሎች ሀገራት በጦርነቱ ሲሳተፉ ኢትዮጵያን ለማትረፍ ብለው ሳይሆን የየራሳቸውን ስልታዊ ፍላጎት ለማርካት ብቻ መሆኑን መገንዘብ መልካም ነው። ከዚህ በተጨማሪ የግብፅን ኢትዮጵያን የማፍረስና ታሪክ የማድረግ ዓላማ ለመፈጸምም ተግተው በጋራ ይሰራሉ። አምስተኛ፣ ግብፅ። ግብፅ በትግራይ ጦርነት ምንም አይነት ተሳትፎ የሌላት ብትመስልም በአባይ ግድብ ጉዳይ ከኢትዮጵያ ጋር ባላት ቅሬታ ምክንያት በሆነ መንገድ ጦርነት ውስጥ አትሳተፍም ብሎ መገመት አይቻልም። ከዚህ እውነታ በመነሳት የተለያዩ ዓለም አቀፍ ሚዲያዎች ግብፅ የኢትዮጵያን የእርስ በርስ ጦርነት እንዳይበርድ በማድረግ ሀገሪቱ ያላትን ምጣኔ ሀብት በማንኮታኮት በህዳሴው ግድብ ዙሪያ በሚደረጉ ድርድሮች ተንበርካኪ እንድትሆን ለማድረግ እየጣረች ነው ሲሉ ይሰማሉ። የብልጽግና መንግስት ይህንን ታሪካዊ ሁኔታ በመመልከት ብቻ ህወሓት ከታሪካዊ ጠላታችን ግብፅ ጎን ተሰልፎ ሀገር እያፈረሰ ነው በማለት ክስ ሲያቀርብ ይስተዋላል። ምንም እንኳን ብልጽግና ቱርክና ኢራን እንዲሁም የተባበሩት አረብ ኤምሬት ታሪካዊ ወዳጆች መሆናቸውን ባይናገርም ግብፅን ያለምንም ተጨባጭ ማስረጃ ከህወሓት በስተጀርባ ተሰልፋለች በማለት ይከሳል። በእርግጥም ግብፅ በጦርነት ውስጥ አለች። ነገር ግን ብልጽግና በሚለው መንገድ አይደለም። የብልጽግና መንግስት ሰሞኑን የሩዋንዳውን ፕሬዚዳንት ፖል ካጋሜን ለመክሰስ ባወጣው ዶክመንተሪ ግብፅ ከሌሎች ሀገራት ጋር በመሆን ለትግራይ ሰራዊት ወታደራዊ ስልጠና፣ የጦር መሳሪያና የገንዘብ ድጋፍ እንደምታደርግ ተናግሯል።
የግብፅ መረጃ ተቋም ከሩዋንዳ ጋር በመተባበር ከቻይና ወደ ግብፅ የገቡ ድሮኖችና ጸረ ድሮኖች ሱዳን ለሚገኙ የሽብርተኛው ህወሓት ተወካዮች ለመስጠት አቅደው እየሰሩ ነው። ከጦር መሳሪያ ድጋፍ በተጨማሪ እነዚሁ ሀገራት ታጣቂዎችን ለማሰልጠን እንቅስቃሴ ላይ ናቸው።
በእርግጥም ግብፅ ለህወሓት በየ45 ቀኑ 500 ሚሊዮን የአሜሪካን ዶላር እንደምትሰጥ የኢትዮጵያ መንግስት ጠቅሷል።
ግብፅ የህወሓትን ቡድን ከገንዘብ ጀምሮ በጸረ ኢትዮጵያ የዲፕሎማሲ ጫና ሁሉ ስትተባበር መቆየቷም የሚታወቅ ነው። በኢትዮጵያ የሚንቀሳቀሱ ታጣቂዎች ጥቃት እንዲሰነዝሩ በመደገፍ ከድሮ ጀምሮ የምትታወቀው ካይሮ አሁን ላይ በወጡ መረጃዎች መሰረት ደግሞ ለህወሓት ቡድን በየ45 ቀናቱ 500 ሺህ የአሜሪካ ዶላር ትልካለች ተብሏል።
ይሁን እንጂ ለዚህ ውንጀላው ምንም አይነት ማረጋገጫ የሚሆን ተጨባጭ ማስረጃ አላቀረበም። ግብፅ ምን ጊዜም ቢሆን ምንም አይነት ጠንካራ ኃይል በኢትዮጵያ ወደ ስልጣን እንዲመጣ አትፈልግም። አብይ አህመድ ወደ ስልጣን በመጣ ማግስት ካይሮ ጠርታ ወላሂ ወላሂ በማስማል ያስማለችው የቀደመው ኢህአደግ የጀመረው የህዳሴ ግድብ የግብፅን የውሃ ጥቅም በማይጎዳ መንገድ እንዲከናወንልኝ በሚል እንደነበር ምሁራን ይናገራሉ።
والله والله
I said, tell me.
والله والله.
والله والله.
لن نقوم بأي ضرر.
لن
نقوم بأي ضرر.
لن نقوم بأي ضرر.
للمياه في مصر.
للمياه في مصر.
مصر.
ግብፅ እስከዛ ድረስ በኢትዮጵያ ወደ ስልጣን ከመጡት አካላት መካከል እንደ ኢህአዴግ ወይንም ህወሓት የምትጠላው መንግስት አልነበረም። በመሆኑም ግብፅ በዚህ የትግራይ ጦርነት ከማን ጎን ነው የምትሰለፈው የሚለው ጥያቄ ወሳኝ ጥያቄ ነው። ከዚህ በተጨማሪ ግብፅ ብልጽግና እንደሚለው ከህወሓት ጎን ከተሰለፈች ዋና ዓላማዋ ምንድን ነው? ህወሓትን አምርራ የምትጠላውን ቡድን መልሳ ወደ ስልጣን በማምጣት አብይ አህመድ የቀነሰውን የህዳሴ ግድብ ተርባይን ቁጥር እንዲጨምረው ለማድረግ ነው ወይስ ሌላ? የትግራይ ጦርነት እንደጀመረ ግብፅ ከደቡብ ሱዳንና ከኤርትራ ባለስልጣናት ጋር ተወያይታለች። ቀደም ሲል እንዳቀረብነው የግብፅ የመጨረሻ ግቧ በጦርነት የደቀቀች ኢትዮጵያን በመፍጠር በሀገሪቱ የተረጋጋ መንግስት እንዳይኖር ማድረግ ነው። ይህ ደግሞ በአባይ ውሃ ዙሪያ ያላትን ስጋት ያስወግድላታል ማለት ነው። በመሆኑም ግብፅ በቀጥታ ለህወሓት ድጋፍ ከማድረግ ይልቅ የኢትዮጵያን ጦርነት እንዲራዘም ከኤርትራና አረብ አጋሮቿ ጋር በትብብር እየሰራች ትገኛለች። የኤርትራ መንግስት ይህንን የግብፅን ተልዕኮ ተቀብሎ ኢትዮጵያን የማፍረስ ተግባሩን ዛሬ አይደለም የጀመረው። በባድመው ጦርነት ነበር የሞከረው። ሳይሳካለት ሲቀር እንደነ ብርሃኑ ነጋ፣ አንዳርጋቸው ጽጌና ሌሎች የመሳሰሉ ከሃዲዎችን በማሰባሰብ በኢትዮጵያ ውስጥ የጥላቻ ፖለቲካ እንዲዘራ ብዙ ጥረት አድርጓል። ኢሳትን ከግብፅ ጋር በመሆን ያቋቋመውና ሲደጉመው የኖረው ይህ የግብፅ ተልዕኮ ፈጻሚ የሆነው የኤርትራ መንግስት ነበር። ሌሎች ጥላቻ ሰባኪ ዩቲዩበሮችና ፌስቡከሮችም በእነዚህ ሀገራት ይታገዛሉ። ምክንያቱም ኢሳያስ ኢትዮጵያን በምንፈልገው መንገድ እንድንቆጣጠራት መጀመሪያ መፈራረስ አለባት በማለት ተናግሯል።
ኢትዮጵያ ክንገዝኣ ከነመሓድራ እንድሕር ኮይና ብሓፋሕፋሕ ከነብላ ኣለና። ኢትዮጵያ በታቲንካ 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 ከመይ ጌርካ ክትቆጻጸራ፣ ብፖለቲካ ፋሕፋሕ ከተብላ ኣለካ ንኢትዮጵያ። ምስ ኣምሓሩ ኣትረፍ ብሓባር ክንነብር ብሓባር ክንልምን ኢና ኣይንኽእል።
ይህ የኤርትራ መንግስት ኢትዮጵያን የማፍረስ ምኞትና ተግባራዊ ስራ ከግብፅ መንግስት ዶላር የሚያገኝበት ዋና መንገድ ስለሆነ ነው። ቀደም ሲል እንዳብራራነው የኤርትራ መንግስት በጦርነቱ ቀጥታ እየተሳተፈ ከግብፅ የተሰጠውን ተግባሩን ፈጽሞ ምንዳውን የሚያገኝበት መንገድ ይህ ነው። ኢትዮጵያን ለመቆጣጠር መጀመሪያ መበታተን አለብህ። ለመበታተን ደግሞ የሀገሪቱን ወታደራዊና የደህንነት እንዲሁም የውጭ ምንዛሬ መቆጣጠር አለብህ። ይኸው ዛሬ ኢሳያስ አፈወርቂ በአብይ አህመድና ህሊናቢስ በሆኑ በአማራ ልሂቃን ተጋብዞ ምን እያደረገ ነው ያለው? አዎ፣ የብልጽግና መንግስት በዚህ መንገድ በሻዕቢያ በኩል ሀገራችን እያፈረሰ ይገኛል። ግብፅ ከዚህ በተጨማሪ የአረብ ወዳጆቿን ተጠቅማ ኢትዮጵያን እያወደመች ትገኛለች። ከሳውዲ አረቢያ፣ ኢራንና የተባበሩት አረብ ኤምሬትስ ጋር በመሆን ብዙ ውድመት አስከትላለች። ከዚህ በተጨማሪ ሶማሊያ ጋር ወደ ጦርነት ለማስገባት ከ8000 በላይ ለሆኑ የሶማሊያ ወታደሮች ከተባበሩት አረብ ኤምሬትስ ጋር በመሆን ስልጠናዎችን እየሰጠች ትገኛለች። የግብፅ ሴራ በዚህ ብቻ አያልቅም። የሶማሌ ክልል የኦጋዴን መሬት ሙሉ በሙሉ ይዞ ከኢትዮጵያ እንዲገነጠል ለማድረግ እቅዷን መጨረሷ ታውቋል። ትግራይ ላይ የለኮሱት ጦርነት በራሱ የሚያልቅ አይመስልም። ግብፅና ሌሎች የአረብ ሀገራት ያላቸውን ኢትዮጵያን የማፈራረስ ዓላማ እውን ለማድረግ በኢትዮጵያ ውስጥ ያሉ ጭፍን ስልጣን አምላኪዎችን ተጠቅመውባቸዋል። አብይ አህመድ ከስልጣኑ ውጭ ስለ ሀገር ክብርና ፍቅር ምንም ደንታ የለውም። የሚያውቀው ነገርም የለም። የአማራ ልሂቃን በህወሓት ላይ ባላቸው ጭፍን ጥላቻ ካራጃቸው ኢሳያስ አፈወርቂ ጋር አብረው ተሰልፈው የግብፅን ኢትዮጵያን የመበታተን ተልዕኮ እየፈጸሙ ይገኛሉ። አብይ ግብፅ ህወሓትን እያገዘች ነው በሚል የሞተ ፕሮፓጋንዳ እየተደናበረ በኤርትራና አረቦች በኩል ኢትዮጵያን የማውደም ተልዕኮ እየፈጸመ ይገኛል። ከድንቁርና ወደ ዝቅጠት የገባው ጭፍን ኢትዮጵያዊ ህዝብ ቶሎ ነቅቶ ይህን ነገር ማቆም ካልቻለ ከጠላቱ ጋር ተሰልፎ የገዛ ሀገሩን እየወጋ በመሆኑ ኢትዮጵያ የምትባል ሀገር ላትኖር ትችላለች። ስድስተኛ፣ ሌሎች ሀገራት። በትግራይ ጦርነት እየተሳተፉ ያሉ ሌሎች ሀገራት እጅግ በጣም ብዙዎች ናቸው። የተወሰኑትን ለመጥቀስ ያክል ሶማሊያ፣ ዩክሬን፣ ራሽያ፣ ቻይና እና ጅቡቲን ማንሳት ይቻላል።
የራሻ፣ የዩክሬንና ቻይና ዋና ዓላማቸው ጦር መሳሪያ መሸጥና ሌሎች ኢኮኖሚያዊ ጥቅሞችን ማሳደድ ነው። በተለይም ቻይና በኢትዮጵያ ውስጥ ያሏትን ትልልቅ የቢዝነስ ተቋማት ደህንነት ለማስጠበቅ ከመንግስት ጎን መቆሟ ግድ ነው። ራሻ ከጦር መሳሪያ ሽያጭ በተጨማሪ በቀይ ባህር ቀጠና የሚኖራትን ተጽዕኖ በማሳደግ የአሜሪካን እንቅስቃሴ መግታት ስለምትፈልግ ከኤርትራና ኢትዮጵያ ጎን መሰለፏ እርግጥ ነው። የሶማሊያ ተሳትፎ በሁለት መንገድ ይታያል። የፎርማጆ ወታደሮች ከኤርትራ ጋር ተሰልፈው መዋጋታቸው ባህር ዳር ላይ የሶስቱ ሀገራት መሪዎች ባደረጉት የወዳጅነት ስምምነት መሰረት ነበር። ነገር ግን አዲሱ የሶማሊያ ፕሬዝዳንት ከመጣ ወዲህ ሶማሊያ በሌሎች ሀገራት አማካኝነት ተልዕኮ እየተቀበለች ጸረ ኢትዮጵያ ተግባራትን መስራት ጀምራለች። ከግብፅ፣ ከተባበሩት አረብ ኤምሬትስ እና ከቱርክ የሚሰጣትን ሁሉ እየሰራች መሆኗ ተረጋግጧል። መደምደሚያ። ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ እኛ ኢትዮጵያውያን ለዘመናት በካብነው ትልቅ የድንቁርና ሐውልታችን ምክንያት ለስልጣን እርስ በርሳችን ስንናከስ ጠላቶቻችን ያለንን ክፍተት ተጠቅመው በጭካኔ እያጋደሉን ናቸው። ዛሬም ድረስ ይህንን የጠላቶቻችን ሴራ መርምረን ከመረዳት ይልቅ በደመነፍስ እየነጎድን ነው። የአረብ ሊግ አባል የሆነችው ኤርትራ የአረብ ሊግ ሀገራት በጠላትነት ፈርጀው ሊያጠፏት የሚፈልጓትን ኢትዮጵያን ልትጠቅም ትችላለች ብሎ የሚያስብ የአማራ ልሂቅና ጭፍን የአብይ አህመድ ደጋፊ ዛሬም ይህንን እውነታ እየሰማ ካልተመለሰና በፍጥነት ወደ መፍትሄ ካልመጣ ሀገሪቱ በቅርብ ጊዜ ትወድማለች። ምናልባትም እንደ ሶማሊያ መንግስት አልባ መሆኑ አይቀርም። መፍትሄዎች። አንደኛ፣ መላው የኢትዮጵያ ሕዝብ ሆ ብሎ በመነሳት የኢትዮጵያ መንግስት ከኤርትራና ታሪካዊ ጠላት ከሆኑ የአረብ ሀገራት ጋር በመሆን እያካሄደ ያለውን ጦርነት በፍጥነት አቁሞ ከትግራይ ወገኖቹ ጋር ተወያይቶ አንድ በመሆን ሁለቱም አፈሙዛቸውን በጋራ የኢትዮጵያ የጋራ ጠላቶች ከሆኑት ግብፅና ተላላኪው ሻዕቢያ ላይ እንዲደግኑ ማድረግ አለበት። ሁለተኛ፣ በየጊዜው በስልጣን ሽኩቻ ምክንያት በመጣላት እርስ በርሳችን እየተናከስን የውጭ ጠላቶችን እየጋበዝን ራሳችን ከምናጠፋ ለእንደዚህ አይነት የእርስ በርስ መፋጀት የማይዳርግ የመንግስት ስርዓት መፍጠር ያስፈልገናል። ሶስተኛ፣ ይህን አድርገን በሰላም መኖር ካልቻልን እድሜ ልካችን ስንጋደል ከመኖር በጋራ በጠረጴዛ ዙሪያ ቁጭ ብለን በመወያየት በሰላማዊ መንገድ ተለያይተን ጥሩ ጎረቤታሞች ሆነን መኖር የተሻለ ሁለተኛ አማራጭ ነው። አራተኛ፣ ለዚህ ሁሉ ፍጅትና መከራ የዳረገን ሀገሪቱ ውስጥ በቤተ ምልክናው፣ በቤተ መንግስቱና በቤተ ህዝቡ ውስጥ የተንሰራፋው እድሜ ጠገብ ድንቁርና ስለሆነ ይህን ድንቁርና አስወግደን የሰለጠነ መንግስት፣ የሰለጠነ ህዝብና የሰለጠነ ቤተ ምልክና እንዲኖር ብዙ መስራት ይኖርብናል። ይህን ካላደረግን ግን የመጠፋፋት ድንቁርናችን እስከ ዕለተ ምጽአት መቀጠሉ አይቀሬ ነው። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ በዚህ ርዕሰ ጉዳይ ላይ ሀሳቦች ካሏችሁ ወደ ሚዲያችን ጎራ በማለት ልታጋሩን ትችላላችሁ። የዛሬውን በዚህ ፈጸምን። በሌላ ጊዜ በሌላ ርዕሰ ጉዳይ እስከምንገናኝ ቸር ይግጠመን።